ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ቻናላችን ዜና የምናቀርብበት ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑ። የግብጽና የሱዳን መገናኛ ብዙኃንን ያነጋገረው የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር። በጠቅላይ ሚኒስትር ዶክተር አብይ አህመድ በሚቀጥለው ዓመት ኢትዮጵያ ቢያንስ ከ100 መካከለኛና አነስተኛ ግድቦች መገንባት ትጀምራለች ማለታቸውን ተከትሎ የግብጽና የሱዳን መገናኛ ብዙኃን በጉዳዩ ሰፊ ዘገባ ሰርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሚቀጥለው ዓመት ኢትዮጵያ ቢያንስ 100 መካከለኛና አነስተኛ ግድቦች የመገንባት እቅድ እንዳላት የተናገሩት በኢትዮ ጅቡቲ የምዕራፍ 1 አዳማ አዋሽ የመገንባት ግንባታ ማስጀመር ስነ ስርዓት ላይ ነው። ቢያንስ ከ100 በላይ ግድቦች የመስራት እቅድ አለን። ውሃ ላይ አበክረን ካልሰራን፣ ውሃን እንደ ትልቅ ሀብት እንደ ልማት መግቢያ በር አድርገን ካልወሰድን አጠቃላይ የምናስበውን ብልጽግና ማረጋገጥ ስለሚያስቸግር የመንግስት ትኩረት ትናንሽ መካከለኛ ግድቦች መስራትና ውሃ ማቆየት ነው ሲሉ ተደምጠዋል። ይህንን ተከትሎ በርካታ የግብጽና የመካከለኛው ምስራቅ መገናኛ ብዙኃን በጉዳዩ ላይ ዘገባ ሰርተዋል። በሌላ ዜና ደግሞ አሜሪካ የጣለችውን እገዳ በማስመልከት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የነቀዝ ስንዴ ነው የሚቀርብን ማለት ያሰሙት ንግግር በተመለከተ አምባሳደር ዲና ሙፍቲ ግለሰቦች የመናገር መብት አላቸው፣ ይህንን የግል አስተያየት ስሜታቸው ነው ሲሉ ተሰምተዋል። የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ የነቀዝ ስንዴ ሲሉ የተናገሩት ነገር የመንግስት አቋም ሳይሆን የግላቸው አስተያየት መሆኑን አምባሳደር ዲና ገልጸዋል። በውጭ ጉዳይ ደረጃ ጉዳዩ የማጋጋል ፍላጎት የለንም ብለዋል። በተፈጠረው ጉዳይ በዲፕሎማሲያዊ መንገድ እንዲፈታ በጋራ ወዳጅነት በኩል እየተነጋገርን ነው ብለው ተናግረዋል። የሴናተር ጂም ኢንሆፍ ጉብኝት በኢትዮጵያና በአሜሪካ መካከለኛ የተፈጠረው ጉዳይ ለመፍታት እየተካሄደ ያለውን የዲፕሎማሲያዊ መንገድ አካል ሊሆን እንደሚያስችል ጠቁመዋል። የአሜሪካ አቋም ይቀየራል ብለን የምናምን መቼም እንዴት የሚለው ግን እነሱን የሚመለከት ነው ብለዋል። ሴናተር ጂም ኢንሆፍም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንዲሁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በመገናኘታቸውና ውጤታማ ጉብኝት አድርገዋል ብለዋል። ከተደረገው ውይይት የተነሳ ሀሳቦች አንደኛ በህዳሴ ግድቡ፣ ሁለተኛ በህግ ማስከበር፣ ሶስተኛ ደግሞ በሰብአዊ እርዳታ ተደራሽነት፣ በአራተኛ የሱዳን ድንበር ማስከበር ስራ ጋር ተያይዞ ያለበትን ደረጃ እየተከናወኑ ያሉትን ተግባራት ላይ ማብራሪያ ሰጥተዋል። በተጨማሪ ኢትዮጵያ ሁለተኛ ዙር የህዳሴ ግድብ የሙሌት ስራ ለማከናወን በዝግጅት ላይ መሆኗን አብራርተዋል። ሙሌቱ የተፋሰስ ሀገራትን ጥቅም በማይነካ መልኩ እንደሚፈጸም ገልጸዋል። ከህግ ማስከበር ጋርም ተያይዞ የተከሰቱ ችግሮች ደረጃ በደረጃ ለመፍታት እየተሰራ ነው ብለዋል። የሰብአዊ እርዳታ ለሚያስፈልጋቸው ወገኖች ድጋፍ በማድረግ ላይ ነን ብለዋል። ኢትዮጵያ ከሱዳን ድንበር ጋር ተያይዞ በየጊዜው የሚነሱ ግጭቶች በሰላማዊ መንገድ ለመፍታት ኢትዮጵያ ዝግጁ መሆኗን ለሴናተሩ ተናግረዋል። የተሰጠው ማብራሪያ በኢትዮጵያ ሙስቲፊ እየተደረገ ያለውን ሁለተኛውን እንቅስቃሴ ለመረዳት እንዳስቻላቸው ተናግረዋል። ኢትዮጵያ በምታከናውናቸው ተግባራት ሁሉ ድጋፍ ለማድረግ ቁርጠኛ መሆናቸውን ሴናተር ጀምስ አረጋግጠዋል። የባልደራስ ለእውነተኛ ዴሞክራሲያዊ ፓርቲ ባልደራስ ከፍተኛ አመራሮች ፕሬዝዳንት አቶ እስክንድር ነጋ ጨምሮ አስቴር ስዩም፣ ስንታየው ቸኮልና እስካለ ደምሌ በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢትዮጵያ ብሔራዊ ምርጫ ቦርድ እጩ እንዳይሆኑ ሰጥቶት የነበረውን ውሳኔ በመሻር በእጩነት እንዲመዘገቡ ትዕዛዝ መስጠቱን የሚታወቅ ነው። በውሳኔው መሰረት ምርጫ ቦርድ የፍርድ ቤት ትዕዛዝ እንዲፈጽምና ባልደራስ በደብዳቤው የተጠየቀ ቢሆንም ምርጫ ቦርድ የፍርድ ቤት ውሳኔ ተግባር ለማድረግ እንደሚቸገርና ተፈጻሚ የማያደርግ በደብዳቤ ምላሽ ሰጥተዋል። ይህንን ተከትሎ የባልደራስ የስራ አስፈጻሚ ኮሚቴ አስቸኳይ ስብሰባ በማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ለሕግና ለፍትህ ተገዢ አለመሆኑን አጽንኦት በመስጠት የፍትህ ሂደት ጠብቆ አፈጻጸም እንዲቀጥል በመወሰን መሰረቱ በፌዴራል ከፍተኛ ፍርድ ቤት አፈጻጸም መዝገብ ከፍቷል። ፍርድ ቤቱ የባልደራስ አቤቱታ በመቀበል ምርጫው ቦርድ እንደ ፍርዱ ፈጽሞ እንዲቀርብ ለግንቦት 26 ቀን 2013 ዓ.ም ቀጠሮ ሰጥቷል። ከዚህም ጋር በተያያዘ የፊታችን ሰኔ 14 ሊካሄድ የታቀደው ምርጫ እንዲታገድ ባልደራስ ባቀረበው አቤቱታ ላይ ምርጫ ቦርድ ምላሽ እንዲሰጥ በተመሳሳይ ቀን ቀጠሮ መስጠቱን የባልደራስ የሕግና የሰብአዊ መብት ጉዳይ ኃላፊ አቶ ሄኖክ አክሊሉ ገልጸዋል።